አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮች እንኳን በደህና መጣችሁ። ዛሬ ክፍል 3ን ከወ ጀምሮ እስከ ገ ያሉትን ፊደላቶች ማለት ነው ለእናንተ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉት። ብዙ ሰዎች ከወ እስከ ገ ያሉ ፊደላቶች ይከብዷቸዋል እና ይሄ ወሳኝ ትምህርት ስለሆነ በደንብ እንድትከታተሉት ጋብዛለሁ ማለት ነው። ከሀ እስከ ረ እስከ ሸ ያሉት ብዙ ሰዎች ለምደውታል። ግን ይሄ ወ፣ የ፣ ደ፣ ጀ፣ ዘ፣ ዠ የሚባሉ ሰዎች ፊደላቶች ለብዙ ሰዎች ግራ ያጋባሉና ለዛ ነው ይሄን በደንብ ትኩረት እንድታደርጉበት በትህትና የምጠይቀው ማለት ነው። ቀጥታ ወደ ትምህርቱ የምገባ ይሆናል። ከዛ በፊት ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe አድርጉ ማለት ነው። በየቀኑ የምለቀው ቪዲዮ ለእናንተ እንዲደርሳችሁ ያደርጋል። እንዲሁም የኦንላይን ትምህርት ከልዩ ክትትል ጋር መማር የምትፈልጉ በ group ም ሆነ በግል እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ደውላችሁ ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ትችላላችሁ። ቀጥታ ወደ ትምህርቱ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ አሁን ፊደላቶችን አንብበናል። እዚህ የምታያቸው ቃላት ደግሞ ቃላትን እንመሰረትባቸዋለን በራሳቸው ከዚህ ካሉ ፊደላቶች ማለት ነው። እንግዲህ እዚህ የምታዩት የወው መጀመሪያ ፊደል ወ አለ። ከወ ቀጥሎ ዳ፣ ከዳ ቀጥሎ ጅ ማለት ነው። ያው ወ ከዚህ ቀጣይ ዳ አለ፣ ቀጣይ ጅ አለ ማለት ነው። ይሄ በአንድ ላይ ወ ዳ ጅ፣ ወ ዳ ጅ። ይሄኛው ይቅርታ፣ ይሄኛው ጅ ይሄኛው ነው ማለት ነው። ወዳ ወዳ ጅ፣ ወዳ ጅ፣ ወዳጅ ወዳጅ። ወደ ሁለተኛው ስመጣ ከዚህ ጋር የገጉ መጀመሪያ ፊደል ገ አለ። ከገ ቀጥሎ የዠዡ ስድስተኛ ፊደል ዥ አለ ማለት ነው። ገ እንደምታዩት ገ የዠዡ ስድስተኛ ፊደል ዥ ደግሞ እዚህ ጋር አለ። ገ ዥ ገ ዥ ገዥ ገዥ። ይኸው ገ ይኸው ዥ ማለት ነው። ገ ዥ ገዥ። እሺ ወደዚህ ጋር ስንመጣ የዘዙ መጀመሪያ ፊደል ዘ አለ። ከዚያ ቀጥሎ የየዩ መጀመሪያ ፊደል የ አለ። ዘ የ። የደዱ መጀመሪያ ፊደል ደ። ዘ የ ደ። ያው ዘ ቀጣይ የ ቀጣይ ደ ማለት ነው። ዘ የ ደ፣ ዘ የ ደ ማለት ነው። ዘ የ ደ። እሺ ወደ ቀጣይ ስንመጣ ከዚህ የዘዙ መጀመሪያ ፊደል ዘ አለ። ቀጣይ ደግሞ የደዱ አምስተኛ ፊደል ዴ። ዘ ቀጣይ የደዱ አምስተኛ ፊደል ዴ። ዘ ዴ ዘ ዴ ዘዴ ዘዴ። ያው ዘና ዴ ማጣመር ነው ማለት ነው። እሺ እዚህ ጋር ስንመጣ የወው መጀመሪያ ፊደል ወ፣ ከወ ቀጥሎ ደ፣ መልሰን አሁንም ደ ሁለቴ ማለት ነው።
ወ ብለን ደን ሁለት ጊዜ መድገም። ወ ደ ደ ወ ደ ደ ወደደ ወደደ። እሺ እዚህ ጋር ደግሞ የገጉ መጀመሪያ ፊደል ገ አለ። ቀጣይ የዘዙ አራተኛ ፊደል ዛ አለ። ገ ቀጣይ ደግሞ የዘዙ አራተኛ ፊደል ዛ ማለት ነው። በአንድ ላይ ገ ዛ ገ ዛ ገዛ። ገ አለ ከዚህ ላይ የዘዙ አራተኛ ፊደል ዛ ገዛ ማለት ነው። እሺ እዚህ ወደዚህ ረዘም ወዳለው ቃል ስንመጣ ደግሞ የዠዡ ስድስተኛ ፊደል ዥ አለ። ከዥ ቀጥሎ የወው አራተኛ ፊደል ዋ ዥ ዋ። ዥን መልሰን ስንጽፍ ዥ ዋ ዥ መጨረሻ ላይ ዌ ዥ ዋ ዥዌ ዥ ዋ ዥ ዌ ዥዋ ዥዌ። ይኸው ዥ ቀጣይ ዋ መልሰን ዥ እንላለን። ቀጣይ ደግሞ ዌ ማለት ነው። ዌ ከጥጉ ያለች ፊደል ዌ ዥዋዥዌ። እሺ እዚህ ጋር ስንመጣ የዘዙ መጀመሪያ ፊደል ዛ አለ። የወው ስድስተኛ ፊደል ወ አለ። ዘው የደዱ ስድስተኛ ፊደል ድ ዘው ድ ዘ ው ድ ዘ ው ድ ዘውድ ዘውድ። ይኸው ዘ ከዛ ው ከዛ በኋላ ድ ማለት ነው። ዘውድ። እሺ እዚህ ጋር ስንመጣ ደግሞ የገጉ አራተኛ ፊደል ጋ አለ። የዘዙ ስድስተኛ ፊደል ዝ አለ ማለት ነው። ጋ ብለን የዘዙ ስድስተኛ ፊደል ዝ ጋ ዝ ጋ ዝ ጋዝ። ጋ ብለን ዝ ስንል ጋዝ ይሆናል ማለት ነው። ጋዝ። እሺ ወደ ቀጣይ ስንመጣው የገጉ ስድስተኛ ፊደል ግ አለ እዚህ ጋር የገጉ ስድስተኛ ፊደል ግ፣ ከቀጥሎ የደዱ ስድስተኛ ፊደል ድ ግድ መልሰን ግ ስንል ግድ ግ ዳ አራተኛው ግድ ግ ዳ ግ ያው ድ ያው መልሰን ግ እንላለን። ከዛ በኋላ ዳ አራተኛዋ ማለት ነው። ግ ድ ግ ዳ ግድግዳ። ግ ግ ያው ግ ድ ግ ዳ ግድግዳ። እሺ ወደዚህ ጋር ስንመጣ ደግሞ የደዱ አራተኛ ፊደል የደዱ መጀመሪያ ፊደል ድ አለ። ከደ ቀጥሎ የገጉ አራተኛ ፊደል ጋ አለ ማለት ነው። ደ ጋ ማለት ነው። ደ ያው ቀጣይ የገጉ አራተኛ ፊደል ጋ ደ ጋ ደ ጋ ደጋ ደጋ። እሺ ወደዚህ ጋር ስንመጣ የገጉ ስድስተኛ ፊደል ግ ቀጣይ የደዱ አራተኛ ፊደል ዳ ግ ዳ ግ ዳ የጀጁ ስድስተኛ ፊደል ጅ ግ ዳ ጅ ግ ቀጣይ ዳ ቀጣይ ጅ ግ ዳ ጅ ግዳጅ ግ ዳ ጅ ይሆናል ማለት ነው እዚህ ጋር ያለው። ስለዚህ ውድ የጥናት አካዳሚ ተከታታዮች የዛሬው ቪዲዮ ይህን ይመስል ነበረ። በኦንላይን የምትማሩ መማር ፈልጉ ልክ እንደጋበዝኳችሁ ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ትችላላችሁ። ቀጣይ ቪዲዮ እስክንገናኝ ድረስ ሰላም አለይኩም።